ልንገርሽ፣ አንድ ጓደኛ እያወራችኝ ነበር። ጋና ሂጂ ኢትዮጵያዊ ነሽ ስትባይ ይሰግዱልሻል። እዚህ ግን ኢትዮጵያዊ ስትባይ ባንዲራ ሲታይ ስንቱ ነው የሚከፋው? ስንቱ የሚከፋው አለ። ነውር እኮ ነው ይሄ፣ ማነስ ነው፣ መዝቀጥ ነው። I'm sorry to say this፣ መዝቀጥ ነው። የሁላችንም እናት ናት። የሁሉም ብሔር ብሔረሰብ ሁሉንም በእኩልነት ያሳደገች ሀገር ናት እና እንዘፍንላታለን። ወደፊትም ገና እያለቀስን እንዘፍንላታለን። ትውልዱም እያለቀሰ ዓለም ይዘፍንላታል። ገና ተይውና እሱንና በዘፈን ከዚህ በላይ ማድረግ የምንችለውን ነገር እንችላለን። የምንችላትን ያደረግ ነው ምንችላትን ይሰጠችልን።
ወልቃይት ጠገዴ እንግዲህ ብዙ ተቸግሮ የኖረ ሀገር ነው። ወጣቱ ተሸማቋል። ብዙዎች የማውቃቸው ጓደኞች ሙተዋል። ተደብድበው በሌባ ጎማ ተደብድበው ሙተዋል። በጥይት ተመተዋል። ተሰደዋል። ውጭ ሁሉ ተሰደዋል። ብዙ ጓደኞች የማውቃቸው አዲስ አበባም በጎንደርም በዛም እዚህም ድረስ 2008 ብዙ ችግር ነበረኝ። እኔ ራሴ ብር ሸለቆ ታስሬያለሁ። ከዛ ተፈናቅዬ መጥቼ ሳንጃ ላይ አስሮ ብር ሸለቆ 45 ቀን አይደገምም ብዬ ወጥቻለሁ። ቲሸርቱን ለብሼ ማለት ነው። ያው ምንም ያደረግነው ነገር የለም። ግን የወልቃይት ጠገዴን ባህል ለምን ታስተዋውቃላችሁ? ኃጢአቱ ይሄ ነው። ሌላ እና የሞቱ ጀግኖችን ሐምሌ 5 የሞቱ ጀግኖች እነ ሰጠኝ ባብል፣ እነ ሲሳይ ታከለን፣ እነ ጎቤ መልኬን፣ እነ ማቤ በለጠን ለምን ታወሳላችሁ ነው። እነ ሞላጃው ሙላው ቃቋወቀ፣ እነ ደሳለኝ አዱኛ በዚህ በአማራ ዳገት ላይ ወደቁ አቅራርቼላችኋለሁ። አዴት ቁልቁለቱ አማራ ዳገቱ የአባጃዊ በሮች የታረሱበቱ ብየዋለሁ። ሳንጃ እነሱን ሳወሳ የራሱ እዛው ጠቁሞ አገሪቱን አፈረሳት አበበ ካሴ ብሎ ሳንጃ ላይ አሳሰረኝ። ያው እነሱን አወሳ ተብዬ 45 ቀን ብር ሸለቆ አይደገምም ብዬ ወጣሁ። እግዚአብሔር ይመስገን ምንም አልሆንኩም። እየተገፋፋን እየተገፋፋን ቆየን። አሁን እግዚአብሔር ለዚህ አብቅቶናል ማለት ነው እንጂ በአማራ ላይ በወልቃይት ጠገዴ ላይ ያልተሰራ ታሪክ የለም። ተው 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 ላዴት ቁልቁለቱ ናመራ ዳገቱ የነጎቤ በሮች የአባጃዊ በሮች የታረሱበቱ ጠመንጃው ኢንፎርቲ ጋሻ ጃግሬው ገርግር ዋዋ ይፈታዋል የጠገዴን ችግር የወልቃይት ችግር።
አገራችን እስከ ድንበራችን ማስከበር አለብን። እኛም እኮ እንደነሱ ወንድ ነን። እኛም እኮ እንደነሱ ወንድ ነን። ገፍተን ለምን ደን ቤታቸው አንገባ? አሁንም እኛ ሀገር ዙራ መታኮሻ መሆን የለባት። ተኩሱን የምንጀምረው እነሱ ደጃፍ ሄደን በቃ ሁልጊዜ እኛ መታኮሻ መሆን የለብንም። በቃ እኛ መሄድ አለብን። መዋጊያ መሆን ያለበት የነሱ ቦታ ነው። ሲሆን እነሱ ቦታ አበቀረ ወደንበሩ ላይ አንገጥም። ከከላችን ላይ ምን ትተንላቸው ልንሄድ ነው ለኛ ልጆች? ለኛ እነሱ ለልጆቻቸው ሲያስቡ የኛ ልጆች ምንድን ነው የሚበሉት? ምን ላይ ነው የምንጥላቸው? ለተወለዱ ልጆች መሬት እኮ ያዝነውን ይዘን ካልታገልን አትለቀጥም። እንዲያውም እየተቆረሽ እየተቦረቦረሽ እያለቀሽብን ነው ያለ። ክልላችን አንሰጥም። በቃ መሞት አለብን። በሀገሩ ሰው መሞት ይችላል። አህያ ሊሰርቅ ከወዲሁ ሌባ ይሞታል እንኳን በሀገሩ።
እንደምነው ወሎ